ሰላም።
ውድ የአርአያ ተመልካቾቻችን፣ እንደምን ሰነበታችሁ?
እነሆ አርአያ የቴሌቪዥን ፕሮግራማችን ተጀምሯል።
ሁሌም እንደምናደርገው ዛሬም ሁለት ባለታሪኮች እንዲሁም እንግዳ ይዘን ቀርበናል።
እንደ ባለፈው ሳምንት ሁሉ በዛሬ ዕለትም በስዕል ጥበብ ላይ ትልቅ ተሰጥኦ ባላቸው ግለሰቦችን እንደ ባለታሪክ አድርገን ወደ እናንተ እናቀርባለን። ወይዘሮ ስንዱና ወጣት ሰለሞን ይባላሉ። አርአያ እንግዳም አለን።
የዚህ ሳምንት ቀዳሚው ባለታሪክ ወይዘሮ ስንዱ ተስፋዬ ይባላሉ። በይበልጥ ደግሞ ተከታትለን እንመለስ።
ስሜ ስንዱ ተስፋ ይባላለው። መምህርትና ሰዓሊ ነኝ። አሁን ባለሁት ደረጃ የምሰራው ስዕል ነው። ያው ቋሚ መተዳደሪያዬም ስዕል ነው። የስዕል ደረጃዬ በፊት በኦርቶዶክስ ተዋሕዶ ነበረ የወሰድኩት ወረቀቴን። ከዛ በኋላ ትምህርቴን እንደማንኛውም ሰው ትምህርቴን ሳጠናቀቅ ቀጥታ ወደ art ነው እኔ የመረጥኩት። ያው ብዙ ጓደኞቼ ወደ ሕክምና ሲሄዱ እኔ ግን ወደ art ኡ ነው። ምክንያቱም በፊትም ህልሜ ስለነበረ ወደዛ ነው ያዘነበልኩት እና የኦርቶዶክስ ተዋሕዶ ወረቀቴን እንኳን ማረጋገጫዬን ስወስድ የወሰድኩት በብራና ጽሑፍና የኢትዮጵያ የኦርቶዶክስ ተዋሕዶ የራሷ የስዕል ጥበብ የራሷ ያላት ናት። ያን ነው መጀመሪያ መሰረት ያደረግኩት። ከዛ በኋላ ግን አንድ ላይ ማቀናጀት ስላለብኝ አሁን ባለው ደረጃ ማለት ነው፣ ዓለም ላይ አሁን በጣም የረቀቀ ነው የስዕል አሳሳል ዘይቤዎች በጣም የተለያዩ አሉ። ስለዚህ ወደዛ መሄድ ስላለብኝ ግዴታ ምን አደረኩኝ፣ ወደ art ትምህርት ቤት መግባት ስለነበረብኝ ተምሬ ትምህርቴን አጠናቅቄ ነው ወደ አሁን ደግሞ ወደ መምህርነት የገባሁት ማለት ነው። እና ትምህርት ቤት ላይ በፊት ባለሁበት ሰዓት እንደ ማንኛውም አንድ ትምህርት እንደሚሰጠው የተቀጠርኩባቸው ትምህርት ቤቶች በሙሉ class ይሰጡኝ ነበረ እና ልጆቹን አብቅቼ ወደ ውጭ እሸኝ ነበረ። Scholar ሲያገኙ አበቃና አስተምሬያቸው perfect ሲሆኑ ወደ ውጭ እንዲላኩ ነበር የማደርገው። አሁን ከ2 ዓመት በኋላ ያው መቼም ከኮሮናው በኋላ የ art ኡን ድክመት ያው አገራችን ላይ ያለው ይታወቃል። ምክንያቱም ቦታ ኤግዚቢሽን ስናደርግ ርቀት መጠበቅ ምናምኑ ስለነበረ ቲያትሮች፣ ስዕሎች፣ በቃ art ላይ ያሉ ነገሮች እየቀዘቀዙ መጥተዋል እና እንደ አዲስ ነው አሁን እየጀመርን ያለ ነው፣ ሁሉም ጋር ያለውን ነገር ነው። እና አሁን ትልቁ ህልም ምንድን ነው? ልጆች የሚፈልጉ ልጆችን በስርዓት በትምህርቱ ማብቃት ነው ዋናው። በየቤቱ ተሰጥኦ ያለው ልጅ በጣም ብዙ ስላለ ማለት ነው። በዛ ደረጃ ላይ አሁን ማናቸውም የሚፈልጉ ልጆችን በደንብ አድርጎ በስዕሉ ማብቃት ነው ዋናው ዓላማ።
እኔ ማለት ነው አባቴ ስወለድ በሶስተኛው ቀን ሲሞት እሱን አልፋ ስንት ውጣ ውረድ አልፋ ስላሳደገችኝ በእኔ ምክንያት ቤት ሽጣ በቃ ልነግርሽ እኔ አልገልጽም። እኔ አሁን ከሷ የተማርኩት ብዙ ነገር በቃ ተምሬያለሁ። ለምሳሌ ሰውን እንዴት ማክበር እንዳለብኝ፣ አስተዳደግን፣ ብዙ ነገር። ማሚ የማንንም ልጅ ስታይ አልፋ አታውቅም ማለት ነው። አንድ በቃ ለምን የማንም ልጅ ቢሆን አልፋ አታውቅም። ለምን ያ ልጅ ሲበላሽ ማየት የለባትም። እኔ እንትን ስል የእሷ ጓደኞች ምንም ይሁን ሳይናገሩ ለእሷ በቃ ምን ልበልሽ አልገልጽልሽ። ለእሷ በጣም ጠላቶቻቸው። ለምን ልጄ ሲበላሽ ለምን ዝም ብላ ታያለች? ነገ የምጎዳው እኮ እኔ ነኝ ብላ ስለምታስብ ማለት ነው።
በኢትዮጵያ የመጀመሪያዋ ሴት አሳታሚ ነኝ። መጀመሪያ አዲስ ገብሩ ነበረ። ቀጣይ ደግሞ ከሴት ደግሞ እኔ ነኝ። በየቦታው ስዕሌን አሳትሜ የሸጥኩ ሴት በኢትዮጵያ እኔ ነኝ። ያው ተደራሽነቱ በዓለም ላይ ነው የተሰራጨው ማለት ነው። በዓለም በማስተዋወቅ ደረጃ ያው ጥሩ ስራ ላይ ነው ያለሁት ብዬ ነው የማስበው። ምክንያቱም አሁን ባለሁት ደረጃ ለትውልድ ማስተላለፍ ያለብኝን እያስተላለፍኩ ነው ብዬ ነው የማስበው።
በ art ኡ ኢትዮጵያን ማስተዋወቅ ይቻላል። በ art ኡ አልባሌ ቦታ ላይ ከሚውሉ ልጆች art ኡን ቢማሩ ሌላ ቦታ ከሚሄዱ ብዙ ነገርን እውቀትን መገብየት የሚችሉበት ነገር ነው። ስለዚህ አገራችን ላይ ያለውን ለትውልድ የሚተላለፈውን ነገር እንግዲህ እየቀጠልኩ ነው ብዬ አስባለሁ። ሌላው ደግሞ በብራናና በብራና ቁም ጽሁፍ ማለት ነው። እሱም ትልቁ ፕሮጀክቴ ነው። አሁን ባለሁበት ደረጃ ወደ 4 ዓመት ቢዘገይም ያው በቀኑ ይሆናል ብዬ አስባለሁኝ እና እሱንም ለትውልድ ማስተላለፍ ፈልጋለሁ። እና ያን መቀጠል የምችለው ያው የቦታ ችግር ነው ያለብኝ እንጂ ለትውልድ ያንንም ማስተላለፍ እችላለሁ። ግን አሁን ባለሁበት ደረጃ ስዕሉንም እንኳን ቤቴ ነው እያስተማርኩኝ ያለሁት፣ በመኖሪያ ቤቴ። አቅም ያላቸው ደግሞ ቤት ውስጥ እየተዘዋወርኩ ነው። አንድ የተወሰነ በቁጥር ማልገልጻቸው ተማሪዎች በየቤታቸው ሆነው እየተማሩ ነው። ምክንያቱም space ይፈልጋል ለአስተማሪ፣ ያው ተንቀሳቅሶ የሚያስተምርበት፣ ተማሪውም የሚቀመጥበት ወንበር ራሱ የራሱ የሆነ ቦታ ይፈልጋል ስዕልን ለማስተማር። ለዛ ያለው አማራጭ ምንድን ነው? ባለኝ አቅም ቤት ውስጥ ፍላጎት ላላቸው ልጆች እያስተማርኩኝ ነው ያለሁት እና የቁም ጽሁፉንም መቀጠል እፈልጋለሁ በዚህ አጋጣሚ ማለት ነው። ክረምት ላይ አሁን ባለሁበት ደረጃ የክረምት ትምህርት ቀድሞ የተመዘገቡ አንድ 15 ቀን የሆናቸው ልጆች፣ አሁን ቤት ማስተምራቸው ልጆች ከቋሚዎቹ ውጪ የተወሰኑ ልጆች ገብተዋል። አሁን እኔ እንግዲህ መኖሪያ ቤቴ ማለት ነው እና እየተማሩ ያሉ ልጆች አሉ። ቤታቸውም ደግሞ እንደዛው። አንዳንድ ቦታ ደግሞ contact ያደረጉኝ ሰዎች አሉ፣ እንደዚህ እንድቀጥል በየቤቱ ቦታ ያላቸው ሰዎች ማለት ነው። በዛው እንግዲህ ለመቀጠል ነው። ምክንያቱም ግዴታ ስለሆነ፣ ይሄ የራሴ ግዴታዬ ነው ብዬ ስለማስብ ማለት ነው። ፍላጎቱ ላላቸው ልጆች ግዴታ መስጠት ስላለብኝ ማለት ነው። በብራና ፕሮጀክቴ ላይ እንኳን ብዙ ህልም ነው ያለኝ። በኢትዮጵያ እንግዲህ ውስጥ ብራና ጽሁፍ ብዙም እንትን እያለ እየተሰራ አይደለም። ጥቂት ጥቂት እውቅና ያላቸው ሰዎች ናቸው እየሰሩ ያሉት። እና እንግዲህ ሚኒስትር ዴታዋም በዚህ አጋጣሚ ሁሉም እያንዳንዱ አሻራውን አሳርፏል። ምክንያቱም መቀጠል ካለበት እና ዋናው አስተዳደር ቢሮ ላይ ነው አሁን ያለው ጉዳዬ። ያን ደግሞ መቀጠል የምችልበት ምክንያት ማነው? መቀጠል የምችለው አንዱ መንገድ የሚሆነኝ ያው ማንኛውም ሰው ድጋፍ እንዲያደርግልኝ እፈልጋለሁ። ምክንያቱም መቀጠል የሚችለው እኔ እውቀቱ አለኝ፣ ሌላ ሰው ደግሞ አቅም ያለው ሰው ደግሞ በአቅሙ እንድቀጥል የሚያደርገኝን ነገር መንግስትም የራሱን ድጋፍ እንዲያደርግልኝ እፈልጋለሁ። በዚህ አጋጣሚ ለምን ብራና ተጽፎ ሙዚየም ውስጥ እንዲመዘገብ ነው የምፈልገው። በዚህ ትውልድ ምን ተሰራ፣ በአሁኑ ባለነው ምን ተሰራ የሚባለውን እኔ የአድዋ ታሪክ፣ አድዋን ሙሉ ታሪኩ ተጽፎ እንዳለ ሙሉ በወርቅ ተለብጦ አድዋ ፓርክ ውስጥ እንዲመዘገብ ነው ዋናው ፕሮጀክት። አብሮ ነበር የሚመረቀው፣ የኔ ቢዘገይም አብሮ አሁን የሚመረቅ ነበረ። እና ቀጣይ ደግሞ እንዳለ የሚታወቁ ሰዎች፣ እውቅና ያላቸው ሰዎች፣ ለምሳሌ እነ ኃይሌ ገብረስላሴ፣ እነ ጥሩነሽ ዲባባ፣ እነ ደራርቱ፣ ስም ጠቅሼ ባልችልም ሁሉም የእነሱ የህይወት ታሪካቸው በሙሉ በነባሩ የህይወት ታሪካቸው ተጽፎ ተለብጦ እንዲገባ ነው የምፈልገው። ሙዚየም ውስጥ እንዲመዘገብ ነው የምፈልገው። ያን ያደረኩበት ምክንያት አለኝ። እሱ ምክንያት ብለሽ ብትይኝ እዚህ ጋር አንደኛ ህይወት ታሪካቸው ለሌላው ለትውልዱ ምርጥ ተሞክሮ ይሆናል ብዬ ስለማስብ፣ ውጣ ውረዳቸው፣ የህይወት ውጣ ውረዳቸው ከፍተኛ ነው። ምክንያቱም ያልተፈተኑ የሉም። ሁሉም እውቅና ያላቸው ሰዎች የተፈተኑ ናቸው በአጠቃላይ ማለት ነው። ለዛ የእነሱን ታሪክ ጽፎ ማስገባት ደግሞ ትልቅ ነገር ነው። ለጎብኚውም ጥሩ ነው፣ ለእኛም ጥሩ የሆነ ትምህርት ይኖረናል ብዬ አስባለሁ። ነገሮች በቀናቸው ይሆናሉ። ነገር ግን ተስፋ የሚቆርጡ ሰዎች ባይቆርጡ እመርጣለሁ። ምክንያቱም ተስፋ መቁረጥን ሳስበው እኔ በህይወቴ ያለፉ ነገሮች በአጠቃላይ ተስፋ የሚያስቆርጡ ነበሩ። አንድ ቀን የሚያሳድሩ አልነበሩ። ነገር ግን እኔ ተቋቁሜው ነው። እንደውም ቆማ ትሄዳለች ሁሉ እስክባል ድረስ የተደረሰበት ጊዜ ነበረ። ምክንያቱም ብዙ ነገሮችን ስላሳለፍኩኝ በህይወቴ ተስፋ መቁረጡ ለማንም አይጠቅምም።
ከራስ ጋር የጥሞና ጊዜ ሰጥቶ ወደ ቀጣይ ህይወት መሄድን ነው የምመርጠው። ሁሉ ነገር በጊዜው ይሆናል ብዬ ነው የማስበው። አንዳንዴ ከኛ የሚበላልጡ ሰዎች ፈተና ያዩበት መጽሐፎች የራሳቸው የሆነ መጽሐፋት አሉ። ሁላችንም በእነሱ ትንሽ ረገብ የሚያደርግ ነገር አለ። ባነበብን ቁጥር ብዙ ነገርን እንቀስማለን። ስለዚህ የእነሱ ተስፋ ያለመቁረጥ ለዚህኛው አሁን ተስፋ ለቆረጠው ሰው ጥሩ የኔ ህይወት በጣም ከፍተኛ እንዲሆኝ እንዲሆኝ ብለን እንላለን አይደለ? ከኛ የባሰ ሰው ደግሞ እንዳለ ደግሞ የአንደኛውን ተሞክሮ አንደኛው ሲሰማ ያረጋጋዋል። ለዛ የጥሞና ጊዜ ወይ በማንበብ ነው ወይ ደግሞ የራሳቸው እኮ ማንም ሰው ሃይማኖት አለው። በየሃይማኖት ተቋማቱ ረገብ ብሎ ራሱን የጥሞና ጊዜ ሰጥቶ እንዲያዳምጥ እመክራለሁ እኔ እንጂ በአሁኑ ሰዓት ራስ ተስፋ የሚያስቆርጥ ጊዜ ብዙ ተስፋ የሚያስቆርጥ ነገር ቢኖርም ግን ረገብ ብሎ ራስን ማዳመጥ ትልቅ ነገር ነው ብዬ አስባለሁ።
ማሚ በጣም ነው የማከብርሽ፣ እወድሻለሁ። እስከ መጨረሻው ድረስ እሰማሻለሁ። ትልቅም ብሆንም እንትን ሁሉንም ነገር አደርግልሻለሁ። ለእናቴ በቃ ብዙ ነገር ነው የምመኝላት፣ ከብዙ ነገር በላይ ለእናቴ አሁን የምፈልገው ፈታ ብላ እንድትኖርልኝ ነው። በቃ ዘና ብላ ቤቷን ቤት የራሷ ቤት መኪና ኖሯት እናት ለእናት በቃ ዋጋ አይከፈልም፣ ዋጋው አያልቅም። ለምን 9 ወር በሆዷ ተሸክማ 9 ወር በጀርባዋ ተሸክማ እኛን ስላሳደገችን ጀግና እናት ስለሆነች እስከ መጨረሻው የእሷ ውለታ አያልቅም። ለዛ ትክበርልኝ ሁሌ። አመሰግናለሁ።
ተመልሰናል ውድ ተመልካቾቻችን። እንግዲህ እንደተመለከትነው ወይዘሮ ስንዱ ከሰዓሊነቷ ባለፈ በህይወት ተደራራቢ ፈተና ቢገጥማትም ለልጆቿ ግን ጠንካራ እናት መሆኗን ተመልክተናል።
እንግዲህ እሷንም ከልብ አድርገን ነው የምናመሰግነው፣ ምክንያቱም ደግሞ ለሌሎች አርአያ መሆን ስለምትችል። በመቀጠል የምናልፈው እንግዲህ ወደ አርአያ እንግዳ ፕሮግራማችን ነው። ባልደረባችን የወዲት አድማሱ ከእንግዳችን ጋር ያደረገችውን ቆይታ እንከታተለው።
ሰላም ጤና ይስጥልን። ይህ የአርአያ እንግዳ ፕሮግራማችን ነው። በዛሬ አርአያ እንግዳ ፕሮግራማችን ላይ አንድ ትልቅ ባለሙያ ይዘንላችሁ መጥተናል። ናትናኤል ጌትነት ይባላል። በ speech therapy ወይም ደግሞ በስነ ልሳን ሕክምና ባለሙያ ነው እና በስነ ልሳን ሕክምና በኢትዮጵያ ውስጥ በቅርብ የተጀመረ የሕክምና ዘርፍ ነው። ስለ እሱ ሕክምና ምን ያደርጋሉ፣ በአገራችን ውስጥ ምን ያህል ባለሙያዎች ናቸው በዚህ ዘርፍ ያሉት የሚለውም በይበልጥ ያብራራልናል። ባለኝ information ግን እስከ ለ120 ሚሊዮን ሕዝብ 30 ባለሙያ ናቸው ያሉት አለ። ስለዚህ መጀመሪያ ስለ ራስህ አስተዋውቀንና ከዛ ወደ ሕክምናው እንገባለን።
እሺ፣ አመሰግናለሁ። ያው ቅድም ለመግለጽ እንደሞከርሽው ስሜ ናትናኤል ጌትነት ይባላል። የ speech therapy ወይም የስነ ልሳን ሕክምና ባለሙያ ነኝ። So የስነ ልሳን ሕክምና ወይም speech therapy ማለት እንግዲህ እንዴት እንደ ሌላው የሙያ ዘርፍ ሁላ የጤና ዘርፍ የሆነ ልጆች ላይ ወይም ደግሞ አዋቂዎች ላይ ሰፋ አድርጎ የሚሰራ ከቋንቋ እክል ጋር፣ ከንግግር እክል ጋር፣ ከተግባቦት ጋር እንዲሁም ደግሞ ከመዋጥ እክል ጋር እነዚህ አይነት ችግሮች ያለባቸው ልጆችም ሆነ አዋቂዎች ላይ በስፋት የሚሰራ አንድ የሙያ ዘርፍ ነው።
መጀመሪያ ወደዚህ ዘርፍ እንዴት ተመረጥከው? ምክንያቱም የእናንተ batch ነው የመጀመሪያው ምሩቅ በኢትዮጵያ ማለት ነው በ speech therapy። እንዴት ወደዛ አዘነበልክ?
ያው ወደ ዩኒቨርሲቲ ስንገባ civil engineering department ነበር ሳጠና የነበረው። በአጋጣሚ አዲስ አበባ ዩኒቨርሲቲ በ scholarship ይህንን ትምህርት ወይም ደግሞ ይህንን department አውጥቶ ነበር እና ሁሌም ያው እንደዚህ volunteer ስራዎች ወይ ደግሞ ሰው ማገዝ ምናምን በጣም የሚያስደስተኝ ነገር ነበረ። Civil engineering ላይ ደግሞ ብዙ ሰው ያው ተመርቀሽም graduate አድርገሽም ብትወጪ ህንፃ ነው የምትሰሪው እንጂ ወረድ ብለሽ ማህበረሰብን ለማገልገል ወይም ደግሞ የተቸገረው እንደዚህ አይነት ሙያ ደግሞ direct ማህበረሰቡን ነው ወይም ደግሞ ልጆች ላይ ነው። እና more of scholarship ነው የተጀመረው department ኡ። Apply አረግን፣ exam ተፈተንን፣ exam ኡን አልፈን የተወሰነ 10 12 የሚሆኑ ልጆች የመጀመሪያው በዲግሪ ደረጃ department ተጀመረ። እና የተጀመረው ያው እንደ አንድ department በ12ኛ ክፍል ምናምን ሳይሆን just እንደ scholarship ነበረ የመጀመሪያው batch ኦች የተጀመረው።
እና ስምንት ሆናችሁ ተመረቃችሁ የመጀመሪያዎቹ batch ኦች።
Graduate ስናደርግ ያው ስምንት ሆነን ነው የጨረስነው። የቀሩት የተወሰኑት በተለያየ ምክንያት በማቋረጥ ለመመረቅ አልበቁም።
አሁን ብዙዎቻችን speech therapy ሲባል ምን ምንድን ነው የሚያደርገው ወይም ስነ ልሳን ሕክምና ምን ምን ችግሮች ላይ ነው ትኩረት የሚሰጠው የሚለው ግንዛቤ ላይኖረን ይችላል። አጠቃላይ ሕክምናው ምን ላይ ነው ትኩረት አድርጎ የሚሰራው? ምንን ነው የሚያክመው?
ያው speech therapy ማለት ያው እንግዲህ speech ብቻ አይደለም፣ speech therapy እንበለው እንጂ በአጠቃላይ ስሙን ለመጥራት ያህል ያው speech ስንል ያው language ንም communication ንም ወይም ተግባቦትንም even ደግሞ የመዋጥ እክሎችንም ሰፋ አድርጎ ለማየት ወይም ለመዳሰስ ይሞክራል። So አንድ የሙያ ዘርፍ ነው፣ ትልቅ የሆነ የሙያ ወይም የአገልግሎት ዘርፍ ነው። So ለህፃናትና ለአዋቂ ብለን ከፍለን ብናየው more የተሻለ ይሆናል። አሁን ለህፃናት ላይ ስንመጣ ለምሳሌ ኦቲዝም ያለባቸው ልጆች ሊሆን ይችላሉ። ሌላ ደግሞ hydrocephalus ሊሆን ይችላል፣ ወይም ደግሞ cerebral palsy የምንለው የተለያዩ እክሎች ይኖራሉ። So speech therapy የሚሆነው ሁለተኛ እክል ሆኖ ነው የሚመጣው ወይም ደግሞ secondary problem ሆኖ ነው የሚመጣው። እንዲሁም ወደ አዋቂዎች ደግሞ ስንመጣ like stroke ሊሆን ይችላል፣ Parkinson disease ሊኖር ይችላል። So ከ stroke ኡ ጋር ተያይዞ የንግግር እክል ሊመጣ ይችላል። እንዲሁም ደግሞ ከ Parkinson disease ጋርም ደግሞ ተያይዞ የሚመጣ የንግግር እክል ሊሆን ይችላል። So እነዛን የንግግር እክሎች በህፃናትም ሆነ በአዋቂዎች ላይ ያለውን የንግግር እክል የሚቀርፍ ወይም ደግሞ የሚያስተካክልና የተሻለ communicate ማድረግ እንዲችሉ ማድረግ ወይም ደግሞ ማስቻል ማለት ነው።
በጣም ሰፊ ስራዎች ነው የምትሰሩት። በዚህ እንዴት ነው process ኡ? አሁን ለምሳሌ ሌላውን understand physiotherapy ሲባል ያው ማንቀሳቀስ ሊሆን ይችላል፣ ሌላ ነገር። Speech therapy ሲባል እንዴት አድርጋችሁ ነው treat የምታደርጉት? አሁን ለምሳሌ አንድ ልጅ autistic ሆኖ መናገር ማይችል ይሆናል። እንዴት ነው የምታመጡት? በትንሹ አስረዳን እስኪ።
ጥሩ ነገር ነው ያነሳሽው። ያው ኦቲዝም ሆኖ አሁን ለምሳሌ አንድ ልጅ ኦቲዝም መጀመሪያ ነው ወይ የሚለውን diagnose ማድረግ ነው መጀመሪያ የሚቀድመው። ምክንያቱም እኛ ሀገር ትንሽ confuse የሚያደርጉ ነገሮች አሉ። ኦቲዝም እና Down syndrome ን ለይቶ አለማየት። ስለዚህ መጀመሪያ እኛ የምናደርገው አሁን real case ኡ ምንድን ነው? ቅድም እንደነገርኩሽ ንግግር ወይም ደግሞ የተግባቦት እክል ሁለተኛ እክል ሆኖ ነው የሚመጣው።
ሌላ ችግር ኖሮባቸው
ከእሱ ጋር ተያይዞ ኦቲዝም አለበት ልጁ፣ ከኦቲዝም ጋር ተያይዞ የሚመጣ መጀመሪያ እሱን diagnose ማድረግ ነው የመጀመሪያ step የሚሆነው፣ ኦቲዝሙ ያለበት level ምን ላይ ነው የሚለውን ነገር ነው። ከዛ ሰከንድ ምንድን ነው limitation ኡ። ለምሳሌ አንዳንድ ልጆች language understand ማድረግ ሊሆን ይችላል የሚቸግራቸው፣ ወይም ደግሞ understand ያደርጋሉ express ማድረግ ሊሆን ይችላል የሚቸግራቸው። እሱን find out ማድረግ ነው የመጀመሪያው መለየት። ከዛ የተለያዩ hierarchy ዎች አሉ፣ ቅደም ተከተሎች። መጀመሪያ ከ articulation ሊጀመር ይችላል። Articulation therapy ማለት ምንድነው? Placement ኡን እንዲያውቁት፣ ቃላት የሚፈጠርበትን ቦታ እንዲያውቁት ማለት anatomically maybe አንድ ልጅ ፐ ለማለት ፈ ሊል ይችላል ወይ ደግሞ ደ ሊል ይችላል። እሱን መጀመሪያ placement ኡን በደንብ አድርጎ practice እንዲያደርጉት ማለት ነው። እሱ ደግሞ የተለያየ አይነት ስትራቴጂዎች አሉ step by step። Stroke ላይ ስንመጣ ደግሞ አሁን ስትሮክ ላይ ብዙ ጊዜ የሚያጋጥመው language disorder ወይም ደግሞ aphasia የምንለው አለ። ያንን aphasia ውን ከ receptive እና ከ expressive አንጻር ወይም ደግሞ ከ understand ቋንቋውን አለመረዳት እና ቋንቋውን የተረዱትን ቋንቋ አለመግለጽ አለመቻል ነው የሚሆነው። እሱን ደግሞ በተለያየ አይነት መንገድ የተለያየ አይነት flash card ኦች ይኖራሉ። የተለያየ አይነት oral motor exercise ኦች ይኖራሉ። በዛ መንገድ ልጆችንም አዋቂዎችንም ማገዝ ወይም ደግሞ ሕክምናው መስጠት ይቻላል ማለት ነው።
ስለዚህ ለእያንዳንዳቸው የየራሱ ጥናት ተደርጎለት ነው በሱ የምትቀርጹለት ለራሱ therapy እያንዳንዱ የተለያየ በጣም
ለምሳሌ ኦቲዝም ላለበት ልጅ እና Down syndrome ያለበት ልጅ የተለያየ therapy የሚሰጠው። ምክንያቱም እክላቸውም የተለያየ ነው። ያሉበት ልጆች ከልጆች ራሱ ያሉበት ደረጃ የተለያየ ሊሆን ይችላል። Even ኦቲዝም እና Down syndrome የተለያየ case አነሳ። ኦቲዝም እና ኦቲዝም ሆኖ ራሱ ያሉበት የቋንቋ መረዳት ወይም ደግሞ የተግባቦት ደረጃ ራሱ የተለያየ ነው።
አዎ፣ ዲግሪያቸውም ይለያያል።
ያ level ኡም የተለያየ ስለሚሆን ለሁለቱም የተለያየ አይነት therapy plan ነው የሚያስፈልገው። በዛ መሰረት ነው አገልግሎት የምንሰጠው ማለት ነው።
አዎ፣ ቀደም ሲል ደግሞ እንደነገርከኝ አሁን የስትሮክ በሽተኞች ወይም ደግሞ በዛ ስትሮክ የያዛቸው ሰዎች መጀመሪያ ላይ ሰው የሚያደርገው ምንድን ነው? የ physical therapy ነው። ግን golden stage ያልካት አለች። ስለ እሷም ትንሽ ብትነግረን ምን ያህል critical እንደሆነች፣ አስፈላጊ ናት በዛ።
እንግዲህ ስትሮክ በማንኛውም ሰው ላይ ሊያጋጥም ይችላል። ግን ሲያጋጥም ምንድን ነው የመጀመሪያው golden stage የምትባላለች ወይም ደግሞ early intervention stage የምትባል ያቺ ምንድን ነው ስትሮኩ ከመታን ወይም ደግሞ ስትሮኩ ካጋጠመ እስከ 6 ወር ያለችው time በጣም support ከተደረጉ፣ በደንብ ከታገዙ፣ በንግግርም በፊዚዮቴራፒም በ speech therapy ም በ physiotherapy ጥሩ progress ማምጣት ይችላሉ። ግን ያ ካለፈ፣ ያ 6 ወር ካለፈ ጥሩ progress ወይም ደግሞ ለውጥ አያመጡም ሳይሆን እንደ መጀመሪያው ወይም ደግሞ እንደ ቀድሞው ሕክምናው እንደጀመሩት active ላይሆን ይችላል። So መጀመሪያ ስትሮኩ እንደመታቸው ወደ ሆስፒታል ሂደው ሆስፒታል ጨርሰው discharge ከተደረጉ በኋላ physical therapy እና ወይም ደግሞ ፊዚዮቴራፒ እና speech therapy ወዲያው መጀመር አለባቸው። ያንን ቶሎ ካልጀመሩ ያው
ማገገሚያው ይከብዳል።
እንደ መጀመሪያው active ላይሆን ይችላል ለውጡ ማለት ነው። ለውጥ ይመጣል፣ ግን ቀድሞ እንደመሄድ ወይም ደግሞ ቀድሞ እንደመታከም ለውጡ active ላይሆን ይችላል።
አይ ጥሩ። አሁን እንደነገርከኝ የተለያዩ የመንግስት መስሪያ ቤት ሆስፒታሎች ሰርተሃል። አሁን ደግሞ የግልህን practice ጀምረሃል እና በብዛት የሚያጋጥሙ case ኦች ምን አይነት ናቸው? የሰውስ awareness ስለዚህ አይነት ነገር የማወቅ ሁኔታው ምን ይመስላል? አንተ እንደተረዳኸው።
ያው እንግዲህ በሙያው ብዙ አመት 5 ዓመት እንደመቆየት አንጻር ያው የተለያየ አይነት case ኦች ይመጣሉ። ግን በብዛት ካልሽኝ ያው ህፃናት ላይ ከሆነ ኦቲዝም ነው ብዙ ጊዜ የሚመጣው። ያው ሁለት አይነት ኦቲዝም ነው ያለው፣ virtual እና classic የሚባለው። ከኮቪድ
ምን ምንድን ናቸው እነሱም?
Virtual የሚባለው አብዛኛው ጊዜ በ screen ምናምን የሚመጣ ነው። Classic ደግሞ just ከ hereditary ወይም ደግሞ ሲወለዱ ጀምሮ የሚመጣ ነው። ከተወለዱ በኋላ ደግሞ virtual የሚባለው በ screen tablet በመጠቀም ምናምን ብዙ ጊዜ አእምሯቸው ላይ አሻራ የማስቀረት ነገር እና ያ ያ ነገር ሲሆን ረጅም ሰዓት screen ላይ በሚያሳልፉበት time የኦቲዝም ባህሪዎችን የመላበስ ነገር ይኖራል። Virtual የምንለው ማለት ነው። Classic ኡም I think the same አይነት ነገር ነው ያለው። More of ግን ሁለቱ ላይ የሚያጋጥመው የባህሪና የንግግር እክል ነው። አብዛኛውን ጊዜ ኦቲዝም case ኦች በጣም ይታያል። ከኦቲዝም ጋር ተያይዞ የሚመጡ የንግግር እክሎች በጣም ይሰፋል ማለት ነው ህፃናት ላይ ሲመጣ። አዋቂዎች ላይ ደግሞ ሲመጣ ያው ስትሮክ ነው። ስትሮክ ነው አብዛኛውን ጊዜ አዋቂዎች ላይ የሚያጋጥመው። ያው ከስትሮክ ጋር ተያይዞ የንግግር ችግር ያጋጥማል ማለት ነው። እንደ challenge ወይ ደግሞ እንደ ችግር የሚሆነው ማህበረሰቡ ላይ ማህበረሰቡ ያው በቂ የሚባል ግንዛቤ የለውም ንግግር። ምክንያቱም ንግግር እንደ ቅንጦት ነው የሚቆጠረው።
ለምሳሌ አንድ ልጅ ሲኮላተፍ ራሱ ምንድን ነው የሚባለው በእኛ ማህበረሰብ? አንደበቱ ይጣፍጣል ወይ ማር በልቶ ነው። ግን ያ መኮላተፉ ትክክለኛ ያልሆነ articulation ወይም ደግሞ ትክክለኛ ቦታ sound የሚወጣበትን ቦታ አለማወቅ ነው። በተለያየ አይነት ነገር ልጆች ከአንደበታቸው ትክክል ያልሆነ ቃላት ሊወጣ ይችላል፣ ወይም ደግሞ ያልተስተካከለ formal የማንለው አይነት ማለት ነው። እንደዚህ አይነት ችግሮች ያጋጥማሉ። ማህበረሰቡ አሁን ግንዛቤ ብዙም የለውም። አሁን አሁን ይሻላል እንደውም፣ ግን even therapy ውን ከጀመሩ በኋላ ራሱ በአንድ ሳምንት therapy፣ በ2 ሳምንት therapy ለውጥ የለም ብሎ የሚወጡም አሉ። ግን ያ አሁን ልክ አይደለም። ምክንያቱም አንድ ልጅ 4 ዓመት 5 ዓመት ሳያወራ በአንዴ ያወራል ተብሎ expect አይደረግም። Step አለው ነው፣ ቅደም ተከተሎች አሉት። Hierarchy speech therapy ስንል የተለያየ አይነት hierarchy ዎችን ቅደም ተከተሎችን ተጠቅመን የምንሰጠው የሕክምና ዘርፍ ነው እንጂ like መርፌ ወቅተን ወይ ደግሞ ታብሌት ሰጠን ምናምን አይደለም። ያም ቢሆን even የትኛውን በሽታ follow up ይፈልጋል። አሁን ለወላጆች ማሳወቅ ወይም ደግሞ መናገር የምፈልገው ነገር ለውጥ ይመጣል፣ ግን ለውጥ ሊመጣ የሚችለው በወላጆች ትጋት ነው። ከባለሙያው በተጨማሪ ወላጆች ከባለሙያው እኩል መትጋት መቻል አለባቸው። ነው ባለሙያ maybe በቀናት ውስጥ በሳምንት 3 ቀን ለ1 ሰዓት ወይ ለ40 ደቂቃ ሊሆን ይችላል therapy የሚሰጠው። ግን አብዛኛውን ጊዜ ግን ልጆች ቤት ነው የሚሆኑት።
ስለዚህ ለቤተሰቦችም የምትሰጧቸው እንትን አለ ማለት ነው፣ ምክር አገልግሎት እንደዚህ ያድርጉ።
እንደውም ከልጆች ላይ ከመስራት በተጨማሪ ወላጆች ላይ የምንሰራው በጣም ብዙ ነው። ምክንያቱም ወላጅ አንድ ጎን ለጎን ከልጁ ጎን ለጎን ሆኖ በጣም ልጁን ማገዝ የሚችለው ወላጅ ነው፣ ቤተሰብ። ቤተሰብ ካላገዘው therapy ው 40 ደቂቃ ግፋ ቢል አንድ ሰዓት ነው የሚሆነው። ቤት ቁጭ ብሎ even home take exercise ኦችን እንሰጣለን። ቤት ውስጥ መስራት ያለባቸው አሁን ኦቲዝም ላይ ሲመጣ አሁን even nutrition ራሱ በጣም ያስፈልጋል። አንዳንድ ምግቦች ልጆችን hyper የሚያደርጉ፣ በጣም መቁነጥነጥ የሚጨምሩ፣ እንዳይረጋጉ የሚያደርጉ ነገሮች አሉ። ይቅርታ፣ እነዛን ነገሮች በደንብ አድርገን ለወላጅ advise አድርገን even brochure ኦችን ሰጠን ነው እና ወደ ቤት የሚሄዱ። አብዛኛውን ጊዜ ወላጅ በትዕግስት ቢያደርግ፣ ጊዜ ይፈልጋል፣ ግን ለውጥ ይመጣል እና በአንዴ የሚመጣ ነገር አይደለም። ጊዜ ይፈልጋል፣ ቀስ በቀስ ነው እና ሂደት አለው።
ይህ አሁን በብዛት አሁን ከህፃናትም የትልልቆች ደግሞ በተለይ ስትሮክ የተመቱ በኋላ ድምፃቸው አሁን በተለያየ position ላይ ሊሆን ይችላል እና እነሱ ጋር ያለውስ ሁኔታ understanding ኣቸው አካባቢያቸውስ ይረዳቸዋል? አሁን ትልልቅ ሲሆኑ እኔ እንደሚመስለኝ ይበልጥ frustrate ያደርጋሉ። ምክንያቱም ተናግረው የሆነ እንትን ላይ የደረሱ ሰዎች ድንገት መናገር ሲያቅታቸው እና ከእነሱ ጋር የመስራት ሁኔታስ እንዴት ነው? ቀለል ያለ ነው ወይስ በጣም ይከብዳል የነሱ treat ለማድረግ እነሱ?
ያው አዋቂ ላይ ሲሆንና ልጅ ላይ ሲሆን ልዩነት አለው። ልጅ ላይ ሲሆን እንደ ልጁ ወርደሽ ነው ባለበት በዛ level ወይም ደግሞ በእድሜው ደረጃ እንደሚያስበው ወርደሽ even እንደሱ እንትን ላይ ዱካ ላይ ቁጭ ብለሽ ሊሆን ይችላል። አዋቂ ላይ ሲመጣ ደግሞ ከፍ ይላል ማለት ነው። እንዳላቸው position፣ በፊት እንዳሳለፉት ሁኔታ communicate ስታረጊ ራሱ ልክ እነሱን በሚመጥን ሁኔታ ነው መሆን ያለበት። ለህፃን የምንሰጠው therapy እና ለአዋቂ የምንሰጠው therapy በጣም ልዩነት። Even አሁን ስትሮክ ብናነሳ ስትሮክ ላይ አሁን language ነው ወይም ደግሞ aphasia የሚባለው language disorder ነው የሚያጋጥመው። እነሱ በሚፈልጉት መንገድ፣ በሚወዱት፣ በሚሰሩት፣ እስከዛሬ ሲያሳልፉት በነበረው ላይ ተመርኩዘን ነው therapy የምንሰጣቸው። ህፃናት ደግሞ ሲሆኑ even እየተጫወትንም ሊሆን ይችላል፣ በጨዋታ መልኩም ሊሆን ይችላል therapy። Target ኡ ግን ምንድነው? Speech እንዲያወጡ። እዛኛው ጋር ምንድነው? Communicate እንዲያደርጉ። ህፃናት ላይም ስትመጪ speech በስነስርዓት እንዲያወጡ። መሬት ላይ ሁላ የምንቀመጥበት ጊዜ አለ። ለምን?
ልክ በእነሱ level ለመሆን ማለት ነው። ብዙም ከባድ ነገር የለውም ማለት ነው። ምክንያቱም ለሁለቱም በ level ኣቸው ስለሆነ የምንሄደው።
ምን ያህል ውጤታማ ነው አሁን በሰራህባቸው አመታት ይሄ ውጤታማ የሆንክባቸው ወይም ደግሞ ለየት ያለ የገጠመህ ነገሮች በዚህ practice ውስጥ?
እንግዲህ ውጤታማ ነው። ያው ሙያው በጣም ለሀገራችን ለኢትዮጵያ በጣም የሚያስፈልግ ነው። ምክንያቱም በእንደዚህ አይነት እክል ቤት ተዘግቶባቸው የተቀመጡ ብዙ ልጆች አሉ። እነዛን ልጆች በምንችለው አቅም፣ ብዙ ሰርተናል ማለት ሳይሆን በምንችለው እስካሁን ባለን እድሜያችን በሚፈቅደው ነገር የምንችለውን አድርገን ሁላ therapy ውን ጨርሰው ትምህርት ቤቱ ላይ ልጆች ሁላ አሉ። Even stroke ም ላይ ያሉ አዋቂዎች እንደዛው በጣም ሀሳባቸውን መግለጽ የማይችሉ፣ ለመግለጽ የሚቸገሩ፣ even ቀርቶ በ sentence አረፍተ ነገር ሰርተው communicate ለማድረግ ቀርቶ አንድ ቃል እንኳን ለመጥራት የሚቸገሩ የነበሩ ሰዎች አሁን ላይ ከቤተሰቦቻቸው ጋር በስነስርዓት ሀሳባቸውን እየገለጹ ያሉ ሰዎች አሉ። ይሄ ነገር በጣም important ነገር ነው። ያው እንደ challenge ወይም ደግሞ እንደ ጥሩ ነገር የሚነሳው ነገር ይሄ field ለኢትዮጵያ በጣም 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 አስፈላጊ ነው። ምክንያቱም የተዘጉ በጣም ቤታቸው ተዘግቶባቸው still አሁንም ድረስ ማለት ነው በቃ ልክ እንደ ሌላ ነገር የሚቆጠሩ፣ አንድ ቤት ተዘግቶባቸው የሚውሉ፣ በቃ አይናገሩም ማለት አይረዱም ማለት አይደለም። አይናገሩም ማለት አይሰሙም ማለት አይደለም። በጣም ልዩነት አለ።
የ speech እንትኗ ብቻ ናት።
Speech ላይ ነው ያው፣ ግን specifically አሁን እክሉ ነው መታወቅ ያለበት። እክሉ ምንድነው እንዳይናገር ያደረገው ነገር፣ እሱን እክል ከታወቀና ከለየን በ speech therapy ማገዝ በጣም ይቻላል፣ ልጆችን አዋቂዎችን።
ስለዚህ ወደ ሕክምና ውሰዷቸው ቤተሰቦች።
Early ቢሆን ደግሞ more የተሻለ ነው። አሁን ልጆች ላይ ሲሆን more of መሆን ያለበት እስከ 3 ዓመት ድረስ አንድ ልጅ ካልተናገር በቃ የባለሙያ እገዛ ያስፈልጓል። So ወደ ተቋማት ወይ ወደ ጤና ተቋማት መውሰድ በጣም አስፈላጊ ነው። አዋቂ ላይ ሲሆን ደግሞ ስትሮክም ሊሆን ይችላል፣ ፓርኪንሰንም ሊሆን ይችላል፣ ሌላም ሌላም Alzheimer disease ኦችም ሊኖሩ ይችላሉ። እሱ በጀመረበት time ቶሎ ወደ ጤና ተቋም መውሰድ ነው። አሁን ይተወዋል፣ አሁን ይሻለዋል፣ አሁን ሊያገግም ይችላል፣ አሁን ሊያወራ ይችላል። በተለምዶ አሁን ህፃናት ላይ ከወንድ ይልቅ ከሴት ይልቅ ወንድ ዘግይቶ ነው የሚያወራው እና የሚባሉ አፈ ታሪኮችን ትንሽ ተወት አድርገን
አፈ ታሪክ ናቸው።
ተወት አድርገን በተቻለ መጠን ወደ ባለሙያ ቶሎ እስከ 3 ዓመት ድረስ ልጆች ምንም ቃል produce የማያደርጉ ከሆነ፣ ከኩዮቻቸው መግባባት የማይችሉ ከሆነ ቶሎ ወደ ጤና ተቋም መውሰድ more የተሻለ ነው ብለን እናስባለን።
በጣም ጥሩ። ናትናኤል፣ ደግሞ አሁን የመጨረሻ ሰዓታችን ስለሚል የበጎ አገልግሎትን በብዛት የቢዝነስ ብቻ ሳይሆን በነፃ የምታክሟቸው እንዳሉ ሰምተናል እና ስለሷ እንዴት አይነት ሕክምና ነው የምትሰጡት፣ ለምን ያህል ሰዎች የሚለውን ትንሽ ግለጹልን።
አዎ፣ እንግዲህ ይሄ ክሊኒክ ወይም ደግሞ ናት Speech Therapy ሲቋቋም አላማው አንደኛ አገልግሎቱን ማስፋት ነው፣ ለማስፋት ነው የተቋቋመው። ሁለተኛ ነገር ደግሞ በዚህ ክልል ላይ ጥሩ ኑሮ ደረጃም ያለው ሊኖር ይችላል፣ ዝቅተኛም ላይ ያለ፣ high ም ያለ ሰው ሁሉንም ያማከለ አገልግሎት ለመስጠት ነው። ሰው አሁን በነፃ የሚታከሙ ልጆች አሉ። ቢያንስ መጥተው እንኳን ባይታከሙ consult እናደርጋለን። በስልክ፣ በ virtual፣ በተለያየ አይነት መንገድ ደውለው ሲያማክሩ አናቅም አንልም። በምንችለው አቅም ቢያንስ ይሄን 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 አድርጉላቸው እንላለን። አሁን ላይ ደግሞ የጀመርነው ከአንድ partner ጋር፣ ያው partner ኡ የሚሰራው Smile Train ይባላል። ከንፈርና ላንቃ መሰንጠቅ ያለባቸው ከሱ ጋር ተያይዞ ለሚወለዱ ልጆች አንደኛ surgery ም አለ፣ በነፃ ነው እሱን የሚያገኙት። ሁለተኛ speech therapy ም በነፃ ነው የሚያገኙት። የጥርስ ሕክምና በነፃ ነው የሚያገኙት። እነዚህን comprehensive cleft care ይባላል፣ ወይም ደግሞ ሁሉን አቀፍ የላንቃና የከንፈር መሰንጠቅ ሕክምና። እነሱን ሁላ በነፃ ምንም ሳይከፍሉ የትኛውም ክልል ላይ ያሉ ሰዎች ካሉ በነፃ በትራንስፖርታቸው cover ተደርጎ፣ even መኝታቸውም ተመቻችቶ everything በነፃ ከቤታቸው ተነስተው መጥተው ቤት እስከሚደርሱ ድረስ ምንም አይነት ወጪ ሳያወጡ የሚደረግ ሕክምና አለ። የትኛውም ክልል ላይ ለሚኖር Smile Train የሚባል organization አለ።
ማነው ይሄን የሚያደርገው? ስማይል ትልቅ ነገር ነው።
እሱ ከኛ ጋር partner ሆኖ ይሰራል። እኛ ጋርም ቢደውሉልን ነፃ የከንፈር የላንቃ ሕክምና ማግኘት ይችላሉ። ከእሱ ጋር ተያይዞ ለሚመጣ የንግግር ችግርም የጥርስም even surgery ውም በጣም expensive የሆነ surgery ነው ሌላ ሀገር ላይ የምንሄድ፣ እዚህኛ ሀገር ላይ ግን በነፃ ምንም ሳይከፍሉ ሕክምናውን ማግኘት ይችላሉ ማለት ነው። የትኛውም ክልል ላይ ያሉ ቢሆኑ።
በጣም ትልቅ ነገር ነው ናቲ የሰጠን። ስለዚህ ያንተን ስልክ ዩቲዩባችን ላይ እናስቀምጥና ሰዎች እዛ ላይ ገብተው ከየትኛውም ክልል መጥተው አገልግሎቱን ከአንተ ማግኘት ይችላሉ ማለት ነው።
ማግኘት ይችላሉ። ምንም ሳያጉላሉ ተንከባክበን በስነ ስርዓት ወደ ቤታቸው እንመልሳቸዋለን።
ትልቅ ትልቅ ነገር ነው።
በጣም የአጭር ደቂቃ surgery ነው። ከ surgery ው በኋላ ደግሞ time ኦች ይኖራሉ። Speech ላይ የሚመጡበት time አለ። የጥርስ ለምሳሌ speech ላይ የሚመጡ 3 ዓመት ሲሞላቸው ነው። የጥርስ ሕክምና ደግሞ 7 ዓመት ላይ ሲሆን ነው። ሁሉንም ሕክምና ከላንቃና ከከንፈር ጋር ተሰንጥቀው ለሚወለዱ ልጆች ሁሉንም አቀፍ ሕክምና በ Smile Train አጋዥነት partner ኣችን ነው ማግኘት ይችላሉ ማለት ነው።
በጣም ትልቅ ነገር ነው ናቲ፣ እዚህ መተህ ይህን የመሰለ ውይይት ስላደረግን በጣም ትልቅ ትምህርት የሚያስገኝ ነገር ነው። ተመልካቾቻችንም በዚህ አጋጣሚ ትልቅ ትምህርትና ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ናቲ
Speech therapy፣
speech therapy ስነ ልሳን ሕክምና ባለሙያ ነው እና እዚህ ድረስ መጥቶ ስለ ስማይልም ነግሮናል።
የስነ
በነፃ የሚደረግ ሕክምና አለ። ስለዚህ እሱን ስልክህን ወስደን እዛ ላይ እናስቀምጣለን። ለዛሬ ግን እዚህ መጥተህ ይህን የመሰለ ማብራሪያ ስለሰጠ በተመልካቾች ስም በጣም አድርገን እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬ የነበረን የአርአያ እንግዳ ፕሮግራማችን በዚህ ያበቃል። እኔ ዮዲት አድማሱ ከእንግዳዬ ናትናኤል ጌትነት ጋር ሰላም።
የፕሮግራማችን ሁለተኛ ባለታሪክ አርቲስት ሰለሞን ኮራ ይባላል። ይህም ወጣት በስዕል ሙያ ተሰማርቶ ይገኛል። እስቲ በይበልጥ ደግሞ ስለሱ ተከታትለን እንመለስ።
የስዕልን ነገር የጀመርኩት እንዴት ነው? ገና በህፃነቴ KG 3 እያለሁ ነበር። እውነት ለመናገር ወንድሜም ቤት ይስል ነበር እና ታላቅ ወንድም አለኝ። በዚህ አጋጣሚ ወንድሜ ቤት ይስላል እና የእሱን ስዕሎች እሱ ከቤት ሲወጣ ከእሱ እየተቀበልኩኝ ስለሚከለክለኝም፣ ያው ታውቁታላችሁ የሰዓሊ ነገር፣ ስለሚከለክለኝ ስዕሉ ይበላሻል እያለ እየተደበቅኩኝ እያስደገፍኩኝ ይሰራ ነበር እና KG 3 ልክ እንደገባሁኝ ተማሪዎች እየተሰበሰቡ ስዕል ስል ማየት ጀመሩ እና ያን ጊዜ ልክ አሪፍ ስዕሎች ልክ ሲመጡልኝ ማድነቅ ጀመረ ተማሪው። እና በዛ አጋጣሚ መደነቅን ሳየው ለምን ከዚህ ከፍ ያለ ነገር መሳል አልችልም ወይ እያልኩኝ ሁልጊዜ ስስል፣ ሰው ሲያደንቀኝ እያልኩኝ ስስል ስስል ያለኝ ተሰጥኦም ከፍ እያለ መጣ። Experience ኡም እየሆነኝ መጣ። በዛውም ላይ ብቃቱም ከፍ እያለ መጣ ማለት ነው። በዛው አጋጣሚ መራውበት፣ ብዙ ሰዎች ይደግፉኝ ጀመረ። ከዛም በኋላ ይኸው አሁን የምገኝበት ወደ realistic አለሙ ገብቻለሁ ማለት ነው። እነዚህን ስራዎች ለመስራት አሁን ላይ ብዙ የሚይዙት ነገሮች አሉ። ያለንበት ሁኔታም ለመሳል የምንጠቀምባቸው material ኦች እንዳለ costly ናቸው። አብዛኛው ከውጭ ምናምን ነገር ካልሆነ በስተቀር እዚሁ ኢትዮጵያ ውስጥ ያሉት አብዛኛው costly ናቸው እና በዛም በነበረኝ ነገሮች እንዳለ ቀጥዬ ከዛም በኋላ ልክ ከፍ ስል አንዳንድ ስራዎች ይመጣሉ። ስራ ሲመጣ ኢትዮጵያ ውስጥ የስዕሉ ነገር ያኔ ያን ያክል ተቀባይነትም አልነበረም። Still now ለሰዓሊ ያለው ነገር ብዙም አይደለም። ግን እንደዛም ሆኖ ያንን ለማሸነፍ ያንንም ደግሞ አሸንፈን ለማሳየት ነው የሰዓሊዎች ዋና ስራችን ኢትዮጵያ ውስጥ። ሰው ያንን ለመስራት እየሞከርኩኝ ነው። ግን በቃ በደንብ የሚይዘው ነገር ምንድን ነው? የ material ጉድለት።
በዛውም ልክ ስንስል የአብዛኛው ሰዓሊ ያውቀዋል። የጀርባ ህመም አለ፣ ጎንበስ ብለን ነው የምንስለው። እኔ ጋር ያለው የአይንም አለ። እነዚህ እነዚህ ነገሮች በደንብ ይይዛሉ። ግን እነሱንም ቢሆን አሸንፈን የስዕልን ነገር ኢትዮጵያ ውስጥ ከፍ ለማድረግ እና ስሙን ለማስጠራት እየሰራሁ ገቢዎችን አገኛለሁ። ያን ያክል የስዕሉ ገቢ እንደሚታሰበው ከፍ ያለም አይደለም። ያው አብዛኛው ሰው ጋር ስዕሉን ያየዋል፣ ይወደዋል በጣም፣ ግን የሆነ ሰዓት ሰተህ ጊዜ ሰተህ የምትሰራው አይመስለውም። ሲያየው በቃ output ኡን ሲያየው wow ያምራል፣ ልክ ዋጋውን ስትነግረው ውይ ብሎ ይሄዳል። አብዛኛው ሰው output ኡ ላይ ነው ያለው focus ኡ እና ልክ ስራውን ካየው በኋላ ለመክፈል የሚያስበው ነገር ምንድን ነው? ያ ነገር የተሰራው በቀላል ነገር አንድ 20 ደቂቃ፣ 20 ደቂቃም ለነሱ ብዙ ናት። በ5 ደቂቃ ጫር ጫር ተደርጎ እየተሰጣቸው ነው የሚመስላቸው እና ዋጋውንም በጣም ዝቅ አድርገው ነው ሰው የሚናገረው። ምናልባት አንዳንድ ሰዎች ገጥመውኛል፣ ስለ ስዕል የሚያውቁ፣ ስዕል የሚወድ ሰው እና ስዕል የሚያውቅ ሰው ጋር ልክ ስትደርስ ያለው እይታ በጣም የተለያየ ነው። የማያውቅ፣ ስለ ስዕል የማያውቅ፣ just ለስጦታ ብቻ አይቶ ወዶት የሚመጣ ሰው ብዙም ስትጠይቀው ለመክፈል ፈቃደኛ አይደለም። ስለ ስዕል የሚያውቅና ፍላጎቱና ግን ደግሞ እንዴት ነው የሚያይ የሚወድ ሰው ግን ስታገኝ ዋጋውንም ስትነግረው የሚወስድብህን ጊዜ ያውቀዋል። ምን ያክል time waste እንደምታደርግ፣ actually ለእኛ waste አይደለም ያ ነገር፣ እኛ ነው የሚያሳድገን፣ ግን time ህን ምን ያክል invest እንደምታደርገው ያውቀዋል። So የትኛውን ነገር cost ብትነግረው የመክፈል probability ው ከፍተኛ ነው። ይሄ ነው ኢትዮጵያ ውስጥ ያለው እያስቸገረ ነው ያለው። ፎቶ ስስል የሚወስድብኝ 3 ሰዓት ነው። ትዕግስት፣ ስዕል ከዋናው ካስተማሪ ነገር በዚህ አጋጣሚ ትዕግስትን ያስተማሪ። በጣም ታጋሽ አልነበርኩም። አንድ ስዕል ቁጭ ካልኩኝ ካልጨረስኩኝ መነሳት አልፈልግም። ግን እንዴት ነው through process ልክ ሳየው አንድ ጊዜ ቁጭ ብዬ ምንም እረፍት ሳልወስድ የሳልኩት ስዕል እና አንድ ሁለት ቀን ወስጄ የሳልኩት ስዕል በጣም ይለያያል። ያን ያክል እኔ ስለለመድኩት በ3 ሰዓት የሳልኩትና በዛ ጊዜ የሳልኩት ያን ያክል ልዩነት የለውም። ግን እኔ በበኩሌ የሚፈጅብኝ አንድ ስዕል 3 ሰዓት ነው። አንድን መልክ ግን እንደ size ኡ ግን ይለያያል። አሁን ለምሳሌ ማሳየት ይቻላል። አሁን ለምሳሌ እዚህ ጋር የምናየው ስዕል A4 paper ላይ የተሳለው 3 ሰዓት የፈጀ ስዕል ነው። እዚህ ጋር ያያችሁት ስዕል 3 ሰዓት የፈጀ ስራ ነው ስዕል እና ይህንን ስዕል ምናልባት ቁጭ ብዬ አንድ ሁለት ሶስት ቀን ፈጅቼ ብስልበት ምናልባት ከዚህ የተሻለ output ሊኖረው ይችላል። ግን እንደማየው ከሆነ በጣም በአሪፍ ሁኔታ የተሳለ ነው። የለመድኩትም ስለሆነ እጄም በደንብ ስለተፍታታ በ3 ሰዓት ውስጥ በጣም ጥሩ ስራ አወጣለሁ ማለት ነው። የማህበሩ ክፍተት እኛ ኢትዮጵያ ውስጥ ያለው ያን ያክል ለስዕል ብዙም ግንዛቤ የለውም። ስዕል እንዴት ነው የሆነ አስመረ ከዛም በኋላ የሰከንድ ስራ ነው አብዛኛው ሰው የሚመስለው። ግን ሁሉም ነገር ሲጀመሩ ነው ከፊት ለፊት ካለው output ኡን አይተህ ጀርባውን ወይ ደግሞ እሺ መጽሐፍ cover ኡን አይተህ ውስጡን መረዳት አትችልም። በዛው ልክ እኛ ስለን ስለን አሁን ለምሳሌ እዚህ ጋር እያሳየሁት ስዕል 3 ሰዓት የፈጀብኝ ስዕል ግን አውጥቼ ግን ሳሳየው ልክ እንደ ቀላል እንዲህ ሳውለበለው ቀላል ስዕል ይመስላል። ግን ከጀርባ 3 ሰዓት ሰጥቼ አይቼ እያንዳንዱን አይኔን አድክሜ በሌሊት ቁጭ ብዬ የሳልኩት ስዕል ነው እዚህ ጋር አምሮ እንደዚህ ሰው እንዲያየው የበቃው ማለት ነው። እና ያው ማህበረሰቡ ይህንን የሚረዳው አይመስለኝም። ይሄ ነው ትንሹ ችግር። እና ያሉትም material ኦች አሁን ለምሳሌ እኔ የምጠቀመው charcoal ነው። አሁን አብዛኛውን ጊዜ ያን የተነሳውበት አለ፣ እያንዳንዱን አይቼዋለሁ። ከዚህ በላይ ደግሞ ወደ ቀለም ደግሞ እሄዳለሁ። Already ገብቼበታለሁ። ግን አሁን ላይ የምገኘው charcoal ላይ ነው። የእነሱን price ኣቸውን ኢትዮጵያ ላይ ያሉትንም ይታወቃል። በሱ ብቻ ራሱ አይሰራም። እያንዳንዱ ላፒስ እያንዳንዱን ለመስራት hyper realistic ሲባል ሲጀመሩ detail ይፈልጋል እና detail ለመስራት ደግሞ የምንጠቀማቸው እኔ በበኩሌ brush፣ makeup brush ኦችን እጠቀማለሁ። አንዳንድ white pen ኦች አሉ። እነሱም እንደሚታወቀው ነው price ኣቸው ከፍተኛ ነው። እሱ ነው ትንሽ ያዝ የሚያደርገኝ ኢትዮጵያ ውስጥ ሰዓሊያንን፣ በተለይ ጀማሪ ሰዓሊያን። ያለኝ እቅድ ምንድን ነው? አሁን ላይ ጋላሪ የመክፈቱ የመጀመሪያው እቅዴ ነው። በቀጣይ ደግሞ ከጋላሪ በኋላ የምቀጥለው ወዴት ነው? ፍላጎቱ ያላቸው፣ ተሰጥኦ ያላቸው እና ተሰጧቸውን ማሳደግ ለሚፈልጉ ልጆች እንዲሁ እየሰበሰብኩኝ እነሱን ማብቃት፣ በጎን በጎን ፋይናንስ እሱም ያግዘኛል። ግን ደግሞ አሁን ላይ አብዛኛውን ጊዜ አይተን ከሆነ የሚሰጡት training ኦች በስዕልም በሆነ በተለያዩ አሁን ለምሳሌ ቅድም እንዳልኩ የግራፊክስ ምንም ያልኩ skill ኦች አሉ። የእነሱን skill ኦች training ኦችን ስታያቸው cost ኣቸው እንዳለ high ነው። ያንን ምናልባት minimize ማድረግ ብችል በእኔ በበኩሌ ያንን ነው በቃ የወደፊት እቅዴ ብዬ የያዝኩት አሁን ላይ ማለት ነው። ገና ከታች እኔ ይህንን journey ስጀምር የስዕሉን ማለት ነው ቤተሰብ እንድስል አይፈልግም። ምክንያቱም በጎን በኩል ትምህርት አለ። ያንን ትምህርት የሚይዘው ነው የሚመስለው። እኔ እዚህ ጋር focus አድርጌ ስስል እዚህ ጋር ወደ ስዕሉ እንትን ትምህርቴን ይሻማብሃል፣ ትምህርትን ወደ ጎን እየተውክ ነው የሚባሉ ነገሮች አሉ። አብዛኛው ህፃን ጋር፣ አብዛኛው ሰው ጋር፣ አብዛኛው እንደዚህ ስዕል የሚስሉ ልጆች ጋር ያለው ነገር ምንድን ነው? Family support አያደርጋቸውም። ከስንት አንድ ነው family support አድርጎት እያንዳንዱን እቃ እያሟላለት የሚሰራው እና አሁን ላይ ትልቅ ደረጃ ላይ የሚደርሰው ከስንት አንድ ነው። ቢፈለግ በቃ like አይገኝም። እና አብዛኛዎቻችን አሁን በእኔ በኩል ራሴ ነኝ hustle አድርጌ እዚህ ላይ የደረስኩት። ከ family ምንም አይነት support የለኝም። እንደዚህ እቃዎችንም ለመግዛት ራሱ እንደምታውቀው ትምህርትን ወደ ጎን ጥለህ የሚባሉ ነገሮች ስላሉ እቃዎቹንም ለመግዛት ፈቃደኛ አይደሉም። ምክንያቱም ብንገዛለት ብናሟላለት ትምህርቱን ጥሎ ወደ ስዕሉ ነገር ይሄዳል ብለው ስለሚያስቡ እያንዳንዱን ነገር support የለም። So ያንን ነገር ነው ቢያንስ እንኳን ወላጆች ልጆቻቸው ላይ ያሉትን skill ኦች ገና ከታች እያወጡ ቢመጡ አሁን ላይ ትልቅ ደረጃ ላይ ይደርሳሉ። አሁን እኔ በደንብ ያስቸገረኝ ነገር ቢኖር እሱ ነው። ምናልባት ያኔ support ቢያደርጉኝ አሁን ካለሁበት ደረጃ አንድ 10 እጥፍ ከፍ የማለት እድሌ በጣም ከፍተኛ ይሆን ነበር። ምናልባትም ከዛም በላይ ያ እዛ ገና እታች እያሉ ቢሰራባቸው ጥሩ ነው ብዬ አስባለሁ። ምናልባት ለወጣቱ ማስተላለፍ የምችለው ነገር ካለ ከራሴ journey አብዛኛውን ጊዜ ሌሊት ነው የምጠቀመው ለሁሉም ትምህርት፣ ስዕሌንም ለመሳል ምንም ምናልባት እንኳን ክፍያ እንኳን ላይኖረው ይችላል አብዛኛው ስዕል። እኔ ራሴን የማስተዋወቀው ቲክቶክ እና ዩቲዩብ አለኝ። እዛ ላይ እንዳለ ስራዎችን መስራት ጀመርኩ። እነሱን ያደረኩት እንዴት ነው? ቲክቶክ እና ዩቲዩብ ከፍሎኝ አይደለም የምሰራው፣ ግን ራሴን የማስተዋውቅበት እና የተለያዩ lead ኦችን የማገኘው በዛ ነው። Social media ን መጠቀም ተሰጥኦ አለኝ። ስለዚህ ለምን ተሰጥኦዬን አላወጣም? So ሌሊቱን በደንብ እጠቀምበታለሁ ለትምህርት። ምናልባት ስዕሉን ብቻ ላይሆን ይችላል፣ ግራፊክስ፣ እያንዳንዱ አሁን ቅድም ያነሳሁልህ skill ኦች እነሱን በደንብ master ያደረኩት እያንዳንዱን ሌሊቴን እያንዳንዱን ሰዓት በመጠቀም ቁጭ ብዬ በመማር እና ያላችሁን ሰዓት free time አለኝ ብሎ እየወጡ ከመዝናናት ይልቅ፣ አው የሰው ልጅ ነን፣ መዝናናት ያስፈልገናል። ግን ያለንን ሰዓት ለትምህርት እንጠቀምበት። ትምህርት means በቃ like worth ሊያደርግ የሚችል ይህን ነገር ተምሬበት ከዛም በኋላ ብዙም ሳይቆይ ገቢ ይኖረዋል። ለራሳችንም ደግሞ level up እናደርግበታለን skill ኣችንን፣ እውቀታችንን። So ለዛ በደንብ ይጠቅመናል ማለት ነው።
ተመልሰናል። ውድ የተወደዳችሁ የአርአያ ፕሮግራም ተከታታዮቻችን፣ አርአያ ፕሮግራማችን ወደ እናንተ መድረሱን አሁንም ቀጥሏል። ቀደም ሲል ወደ እናንተ የቀረበው ሁለተኛው ባለታሪካችን ወጣት ሰለሞን ኮራ ከስዕል ባለፈም እንግዲህ ለሌሎች መትረፍ የሚችል የግራፊክስ እና እንዲሁም ደግሞ የሞዴልም ጭምር ነው። የብዙ ሙያዎችም ባለቤት ነው። በዚህ አጋጣሚም ለሌሎች አርአያ መሆን እንደሚችል ተስፋ እናደርጋለን። እሱን ከልብ እናመሰግናለን።
የዛሬው የአርአያ ፕሮግራማችን የተከታተላችሁትን ይመስል ነበር።
እናንተም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ቦታ ሆናችሁ አርአያ የምትሏቸውን ሰዎች ከስር በምናስቀምጠው የስልክ፣ የዩቲዩብ እና የፌስቡክ አድራሻችን ላይ ጠቁሙን፣ እኛም እንሸልማለን።
በቀጣይ ሳምንት አርአያ የምንላቸውን ሁለት ባለታሪክ እንዲሁም እንግዳ ይዘን እንቀርባለን።
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ አደረግን።
የእናንተ አርአያ ማን ነው? ማን ናት?
መልካም ሳምንት።